መታሰሩን ታሰር፣ ነገ ትፈታለህ፣ ወዳጅና ጠላት ትለይበታለህ። ዘሜ ባመነው ተከድቷል። ይሁን እንጂ እኔ ደህና ነኝ፣ ተረጋጉ ሲልም መልእክት ልኳል። በጉዳዩ ላይም የተጠበቁት አቶ ክርስቲያን ታደለ ምላሽ ሰጥተዋል። ባህር ዳር ሰላም ማደሯ ተሰምቷል። መቀሌ ለህወሓት ሰዎች ረመጥ ሆኗል። 24 ሰዓት በድሮን ይጠበቃል። ህወሓት መላው ትግራይ ግንባር እንዲገባ ማስገደዱም ተሰምቷል። ውጊያው በየግንባሩ ተፋፍሞ አድሯል። በቃሊም ከባድ ምት የደረሰበት የህወሓት ጉጀሌ ቡድን ባላጎ ተራራን አስረክቧል። የጎብያ አካባቢ ተራሮችም በጥምር ጦሩ መያዛቸው ታውቋል። ህወሓት በዞብል ተራራ አዲስ ኃይል ሲያስገባ ማደሩ ተሰምቷል። ተበትኖ ወደ አላማጣ የሚመለሰው ኃይልም አየር ማረፊያ ላይ በራሳቸው ጥይት እየመለሱት እንደሆነ ታውቋል። ኢሳያስም ጥብቅ መግለጫ ሰጥቷል። በጾረና የመጣውን ጠላትም ሲጎርዱ ታድረዋል። ጤና ይስጥልን ክቡራትና ክቡራን፣ ከአበርገሌ እስከ መቀሌ፣ ከራያ እስከ ወልዲያ፣ ከአዲግራት እስከ ደደቤት፣ ከወደ ባህር ዳር የተሰሙ መረጃዎችን ይዘን ቀርበናል። ክቡራን አድማጮች፣ ፈጣንና የታመኑ መረጃዎች ደርሷችሁም like ና comment፣ subscribe ማድረጋችሁ እንዳይረሳ። በአስተያየት መስጫው ላይም ድል ለሀገሬ፣ ሞት ለጠላቶቿ ሁሉ እያላችሁ እንድጀምሩ በትሕትና ጠየቅኩ። በቀጥታ ወደ መረጃው። የኢትዮጵያ ጥምር ጦር ሌሊቱን በወንበዴው የትግራይ ወራሪ ኃይል ላይ እሳት ሲያዘንብበት አድሯል። በዚህ ውጊያም አዳሩን በወርቄ በኩል አምስት የጁንታ ምሽጎች ተሰብረዋል። በራያ አዋ ስላሴ፣ ማደሬ በር፣ ላጭ ሚካኤል፣ አምዜ ማርያም፣ ጥንግላ ተራራ፣ አፋፍ፣ ቀይ አፈር፣ ወትወትና ረግዛ፣ ጎሳምባ፣ አርበትና በድኖ አካባቢዎች ሁሉ ውጊያው ጦፎ አድሯል። ጥምር ጦሩ ለአንዲት አገር፣ ለአንዲት ሰንደቅ፣ ለክብሯ፣ ለነጻነቷ እየተፋለመ ይገኛል። ለአንተ፣ ለእኔና ለአንቺም ብርድና ቁር ሳይበግረው፣ አቀበት ቁልቁለት ሳይገታው እየተዋደቀ ይገኛል። በራማ በነበረው ውጊያም ከ580 በላይ የህወሓት ታጣቂዎች መማረካቸው ታውቋል። በአራዶም በወራል ተጭኖ በነበረው ተተኳሽ ላይ የአየር ጥቃት መፈጸሙም ተነግሯል። በአላማጣ አየር ማረፊያ አካባቢም በርካታ ተሳቢዎች ተሽከርካሪዎቻቸው ባዷቸውን ቆመው እንደሚገኙም ተነግሯል። ጀግናው የአየር ኃይል እያደባየው ይገኛል። በአላማጣ ኢላማውን በጠበቀ መልኩ በተፈጸመም አስገራሚ የአየር ጥቃት ወደ ቆቦ እየተጫኑ የነበሩ ታንኮች መመታታቸው ተነግሯል። ውጊያ የሚደረግባቸው ቦታዎች ሁሉም ኢላማውን የጠበቀ የአየር ድጋፍ ለምድር ጦሩ ከፍተኛ ሽፋን እየሰጠው እንደሚገኝም ተነግሯል። አዳሩን በጎብዬ ደቡባዊ አቅጣጫ በጎዴ ሜዳ አለውሃ አካባቢ ከፍተኛ ውጊያ ተካሂዷል። ጁንታው ከፍተኛ ምት እንደደረሰበትና ማፈግፈግ እንደጀመረም ተሰምቷል። በአፋር አዲስ ግንባር በመክፈት የኃይል ማባዛት ሥራ ለመስራት የሞከረው ወራሪ ኃይልም በአየር ኃይል ጥቃት እንደተፈጸመበት ተገልጿል። አክሱም፣ አዲግራትና ኮረም የድሮን ጥቃቱ ቀጥሎ አድሯል። አድርቃይና ተንቤን ሲደረግ በነበረው ውጊያም በርካታ የህወሓት ታጣቂዎች እጃቸውን እንደሰጡ ተሰምቷል። በራያ ግንባር አለውሃ ድረስ መጥቶ የነበረው የህወሓት ወራሪም በደረሰበት እርምጃ ወደ ኋላ ለመመለስ መገደዱን የመረጃ ምንጮች አረጋግጠዋል። ህወሓት በዚህ የሕዝብ ማዕበል ወረራ የመጀመሪያ መዳረሻ ደሴ፣ በመቀጠል ምዕራብ አቅጣጫ ጎጎፍቶ፣ ወረኢሎ፣ ጃማ ምራቤቴ፣ ሲቀጥል ሱሉልታና አዲስ አበባ የመድረስ ዕቅድ ይዞ እንደተነሳ ወድቆ የተገኘው ማስታወሻ ገልጿል። ባድመ፣ ጾረናና ዛላምበሳ እልቂት ሆኗል። የኤርትራ ኮማንዶ ግን ድል ተቀዳጅቷል። ግዛቱ ለመድፈር የመጣውን ታጣቂ ሙትና ቁስለኛ አድርገውታል። በኢትዮ ኤርትራ ድንበር ጾረና አቅራቢያ በርካታ ወጣቶችን በማስታጠቅ ኤርትራን በወረራ ተቆጣጥሮ የባህር በር ለማስከፈት በዝግጅት ላይ የነበረው የህወሓት ኃይል የኤርትራ መካናይዝድ ጦር በወሰደበት እርምጃ የገባው ኃይል ላይመለስ ሙሉ በሙሉ መደምሰሱ ተነግሯል። ይህን ተከትሎም አሸባሪ ህወሓት ለመላው የትግራይ ሕዝብ ሕፃን አዛውንት ሳይል ለአጠቃላይ ጦርነት እንዲነሱም ትእዛዝ ማስተላለፉ ተሰምቷል። ህወሓት የመንግሥትና የኤርትራ ሰራዊት በትግራይ ላይ ከፍተውታል ያለውን የማጥቃት ዘመቻ ለመመከት መላው የትግራይ ሕዝብ ለአጠቃላይ ጦርነት እንዲነሳ ትላንት ማምሻውን ባወጣው መግለጫ ጥሪ አድርጓል። የማጥቃት ዘመቻው የተከፈተውም ህወሓት ሰላማዊ ንግግር ለመጀመር ፈቃደኝነቱን ገልጾ ከዓለም አቀፉ ኅብረተሰብ ምላሽ እየተጠባበቀ ባለበት ሰዓት ላይ ነው ሲል አፈቀላጤው መግለጫ ሰጥቷል። ይህ የሚያሳየው የኢትዮጵያና ኤርትራ መንግሥት ጨርሶ ሊያጠፋን መፈለጋቸውን ነው ሲል ባረጀ ባፈጀ ምክንያቶ ዛሬም ሕዝቡን አታሎበታል፣ ለቅስቀሳም ተጠቅሞበታል። ይህ በእንዲህ እንዳለ ግን ፕሬዝዳንት ኢሳያስ አፈወርቂም ለሀገራቸው ብሔራዊ ቴሌቪዥን ጣቢያ ሰፊ መግለጫ ሰጥተዋል። ኢሶ ምስራቅ አፍሪካን በተመለከተም የኢትዮጵያ ሰላምና አንድነት ለመላው አፍሪካ በተለይም ለምስራቅ አፍሪካ ቀጠና ወሳኝ ነው ማለታቸው ተሰምቷል። የቀጠናው ስጋት የሆኑት የህወሓት፣ የኦነግና የአልሸባብ የሽብር ቡድኖች አንድነት እንዲፈጥሩ ያስገደዳቸው የጋራ አጀንዳ ኢትዮጵያ ማፍረስ የሆነበት ምክንያትም ኢትዮጵያ የቀጠና ዋልታ በመሆኗ ነው ሲሉም ተደምጠዋል። ፕሬዝዳንቱ ምዕራባውያንና ህወሓትን በተመለከተም በሰጡት ሰፊ ማብራሪያ ላይ አሜሪካና አውሮፓ ሁልጊዜም ቢሆን አጀንዳቸው የራሳቸውን ብሔራዊ ጥቅም ማስከበር እንደሆነም ተናግረዋል። የእነርሱን ብሔራዊ ጥቅም የሚያስጠብቅ አጎብዳጅ ቡድን ከተገኘ አይደለም ከህወሓት ጋር በእነሱ ምክር ቤት አሸባሪ ብለው የፈረጁት አልሸባብም ሆነ አልቃይዳ የእነርሱ ወዳጅ ይሆናል ሲሉም ተደምጠዋል። አሜሪካና አውሮፓ በየትኛውም የዓለም ሀገር አጎብዳጅ መንግሥት በመመስረት የጋለቡት እነርሱ ጥቅም ላይ እንዲደርስላቸው የማይፈነቅሉት ድንጋይ የለም ሲሉ ተደምጠዋል። በተመሳሳይ ለእነርሱ የማያጎበድድ መንግሥት ካለ ግን ማንኛውንም የዓለም ሀገር በማዕቀብ በማሽመድመድ ሰብአዊ እርዳታ ሳይቀር ማንኛውም እርዳታ በመከልከል እኩይ ተግባር ላይ ይጠመዳሉ ብለዋል። አሁን እንደሚታየውም ኢትዮጵያ ላይ የፈጸሙት ያለው ተጽዕኖም ለእኩይ ተግባራቸው ዋና ማሳያ ምሳሌ ነው ሲሉም ኢሱ ተደምጠዋል። በኢትዮጵያ ሕዝብ ጫንቃ ላይ ለ27 ዓመታት ተኮፍሶ የምዕራባውያንን እኩይ ተልእኮ ሲያስፈጽም የነበረው የትህነግ ሽብር ቡድን ተገርሶ አሁን ያለው መንግሥት ወደ ሥልጣን መምጣቱ የለመዱትን እንዲያጡ አድርጓቸዋል ሲል ኢሳያስ አፈወርቂ መግለጫ ሰጥቷል። እሱ ሀገሩን ኢትዮጵያን አጥብቆ ይወዳል። ጀግንነቱ፣ ድፍረቱና ሐቀኝነቱ ጉድ ያስብላል። የአርበኛ ዘመነ ሕልም ከአማራ ሕዝብ አልፎ በኢትዮጵያ አንድነት ተሻግሮ በአፍሪካና በዓለም ያ ታሪካዊ ገናናነቷ የተመለሰችና የተከበረች ኢትዮጵያን ማየት እንደሆነ ተነግሯል። የአማራ ሕዝብ እንደ ሕዝብ፣ ኢትዮጵያ ደግሞ እንደ ሀገር ዛሬ ላይ የተጋረጠባቸውን የመጥፋት አደጋ እንደ አርበኛ ዘመነ በልኩ የተረዳ ጀግና ማየት ይከብዳል ተብሏል። እርሶ በማዕረግ ላይ ማዕረግ ደርቦ በወርቅ ሜዳሊያ ተመርቋል። ለክብሮ ለነጻነቱም ለሕዝቡ ሲል በረሃ ገብቷል። የአማራ ክልል ፖሊስ ኮሚሽነር ትላንት ጠዋት ለአማራ ብሮድካስት ኮርፖሬት በሰጡት መግለጫ የዘመነ ካሴ ወንጀል ተብሎ የተነገረው ሕገወጥ ኬላ በማቋቋም የሕዝብና የመንግሥት እንቅስቃሴ ላይ ችግር ሲፈጥር ነበር የሚል ነው። የተጠረጠረበት የወንጀል ምርመራም በአማራ ክልል እንደሚከናወን አሳውቋል። ዘመነ ፋኖ ያሰለጥን የነበረው በአብዛኛው በጎጃም አካባቢ እንደሆነ ይታወቃል። እኔ ባለኝ መረጃ የትህነግ ወራሪ ኃይል ወደ አማራ ክልል በተስፋፋበት ጊዜም በአንዳንድ የክልሉ አካባቢዎች ፋኖች ሰርጎ ገቦችን ለመቆጣጠር ኬላዎችን አቋቁመው የነበረ ቢሆንም በጎጃም አካባቢ ከጸጥታ መዋቅሮች አንድም ቦታ በፋኖች ተቋቋመም የፍተሻ ኬላ እንዳልነበር ይታወቃል። ስለዚህ ዘመነ የተጠረጠረበት ኬላ የትና መቼ ተቋቋመም? በሂደት ውስጥም የዘመነ ተሳትፎ ምንድን ነበር? በየትኛው አካባቢ የሕዝብና የመንግሥት እንቅስቃሴ ላይ ችግር ፈጥሯል? የሚሉትን ጭብጦች በመገምገም ብቻ ዘመነ የተጠረጠረበት ወንጀል ብዙ ውሃ የሚቋጥር ነገር አይመስልም ሲሉ የምክር ቤት አባሉ ዶክተር ደሳለኝ ጫኔ በተረጋገጠው ገጻቸው እውነታውን አስፍረዋል። የክልሉ ፖሊስ ኮሚሽን በምክትል ኮሚሽነሩ በኩል ከገለጸው ከዚህ ጭብጥ የተለየ ነገር በሂደት ያመጣል ብዬ አልጠብቅም። ዘመነም በዚህ ጉዳይ ክስ የሚመሰረትበት ከሆነም በቀላሉ ራሱን በፍርድ ቤት መከላከልና ነፃ ማውጣት ይችላል ብዬ ተስፋ አድርጋለሁ። ፍራቻዬ ግን ዘመነ በጎጃም አካባቢ ፋኖ በስፋት በማሰልጠኑ በወጣቶች ዘንድም ያለው ተወዳጅነትና ተሰሚነት መጨመር፣ በገዢው መንግሥት ላይ የሰላ ትችት በመሰንዘሩና አንዳንድ ካድሬዎችና በጸጥታ መዋቅር ውስጥ ያሉ ግለሰቦች ለዘመነ ካላቸው የግል ጥላቻና ለምን በአጃቢ ይንቀሳቀሳል በሚል ምክንያት target ተደርጓል የሚል ነውና ሁሉንም ወደፊት እናየዋለን። ጥሩ ነገር ወንድማችን እንደናስቻለው ደሴ፣ ዋዋ ጎቤ መልኬም እንደ ሌሎች ወንድሞቻችን እንኳን አልተገደለም፣ እንኳንም አልሞተንም።
መቼስ በቀን ሺዎቹ የተጨፈጨፈ ላለ ሕዝብ እስር ከጫጉላ ሽርሽርና ከከተማ ግርግር ወጣ ወዳለ ስፍራ ለመዝናናት አሊያም ለንባብ እንደሚደረግ ሽርሽር ለመቁጠር በቅተናል። ማምሻውን ዘመንን ለመጠየቅ ጓደኞቹ በታሰረበት ሁለተኛ ፖሊስ ጣቢያ ሄደው አግኝተውት ምን እንደሚፈልግ ሲጠይቁትም እኔ የምፈልገው መጽሐፍ ብቻ ነው ብሏቸዋል። ልብስና መጽሐፍ ገዝተውለታል። ሰላም እንደሆነና በጥሩ መንፈስ እንደሆነም ተረድቻለሁ። የባህር ዳርና አካባቢ ወጣቶችም እንዲረጋጉ መልእክት አድርሱልኝ ማለታቸውን የምክር ቤት ተወካዩ ዶክተር ደሳለኝ ጫኔ አስታውቋል። ይህ በእንዲህ እንዳለም አቶ ክርስቲያን ታደለ ምላሽ ሰጥተዋል። አርበኛ ዘመንን በተመለከተም የመንግሥት አመራሮች በሰከነና በተጀመረው መንገድ በሽምግልና እንዲያልቅ ቢያደርጉ ጥቅሙ በዋናነት ለመንግሥት መሆኑን ማስታወስ እፈልጋለሁ ሲሉ ተደምጠዋል። ከዚያ ያለፈ ነገር ግን የሽምግልና ወግና ስርዓቱን ዋጋ የሚያሳጣው ነውና በተከበረው የአማራ ሕዝብ የሽምግልና ሴት ላይ መዘባበት ይሆናል። ወንድማችንም ዘመነ የማንደራደርበት የሕዝብ ልጅ መሆኑን ሁሉም ሊያውቀው ይገባል ሲሉም የምክር ቤቱ አባል አቶ ክርስቲያን ታደለ አስታውቋል። በመጨረሻም ኢትዮጵያ የተባበሩት መንግሥታት የሰብአዊ መብት አጣሪ ኮሚሽን ያወጣውን ሪፖርት ሙሉ በሙሉ ውድቅ አደረገችም። ኢትዮጵያ የተባበሩት መንግሥታት ድርጅት የሰብአዊ መብት አጣሪ ኮሚሽን የሰሜን ኢትዮጵያን ጦርነት በማስመልከት ያወጣውን ሪፖርት ውድቅ ማድረጓ በይፋ ተገልጿል። የተባበሩት መንግሥታት ድርጅት የሰብአዊ መብት ኮሚሽን የኤክስፐርቶች ቡድን ከ2 ዓመት በፊት በትግራይ የተቀሰቀሰውን ጦርነት ተከትሎም በሁሉም ወገኖች የተፈጸመው የመብት ጥሰቶችን የሚያሳይ ማስረጃ ማግኘቱን ትላንት ባወጣው ሪፖርት አስታውቋል። የኢትዮጵያ ሰራዊትም በትግራይ ክልል በነበረባቸው ጊዜያቶች ሰላማዊ ዜጎች ላይ ግድያዎች መፈጸሙን መረጃ አግኝቻለሁ ያለው ሪፖርቱም፣ የህወሓት ኃይሎች በአማራ ክልል በቆዩባቸው ጊዜያቶችም ግድያዎችን፣ ድብደባዎችን፣ መደፈርና የአማራን ብሔር የሚያንቋሽሽ ስድብ ይሳደቡ እንደነበር ገልጿል። በተጨማሪም መርማሪዎቹም ረሃብንና መድኃኒቶችን መከልከል እንደ ጦር መሳሪያ ጥቅም ላይ እየዋለ ስለመሆኑ የሚያሳዩ መረጃዎች አሉ ሲልም ተደምጧል። ይህንን ሪፖርት ተከትሎም በጄኔቭ የተባበሩት መንግስታት የኢትዮጵያ